በቀዶ ጥገና የተካኑት የጉንዳን ዝርያዎች። ዓለማችን በየቀኑ አስገራሚ፣ አወዛጋቢና ለጆሮ አዲስ የሆኑ ክስተቶችን ከየአቅጣጫው ሳታሰማን ጀንበር ወጣ አትጠልቅም። በአጋጣሚም ሆነ ታስቦበት የሚደረጉት እነዚህ አስገራሚ ክስተቶች ሳቅን ከማጫር አልፈው አነጋጋሪነታቸው ጎልቶ ይስተዋላል። ታዲያ 140 ሺህ ዶላር ያፈሰስኩበት የፕላስቲክ ቀዶ ጥገና የምመኘውን ሕይወት ሰጥቶኛል ትለናለች ጃፓናዊት ኮረዳ። በተቃራኒው ደግሞ 50 ሺህ ዩሮ የወጣበት የቁመት ማስረዘሚያ ቀዶ ጥገና በአሳዛኝ መልኩ ተጠናቋል የሚለው ስናደርሳችሁ ከዚሁ ጋር ተያይዞ ማለትም ስለ ቀዶ ጥገና ሲነሳ ደግሞ ግርምትን የሚጭር መረጃ ያዝንላችሁ ይሆናል። እሱም ሳይንቲስቶች ቡኒ ጉንዳን የተባሉት የጉንዳን ዝርያዎች በቀዶ ጥገና የተካኑ ናቸው ይለናል። ውድ የቻናላችን ተከታዮች እነኚህን ሶስት ጉዳዮች ልናጋራችሁ ወደድን። አብራችሁን ቆዩ። ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች እንደምን አላችሁ? ዛሬም በአዲስ ዝግጅት ተመልሰን መጥተናል። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ ግብዣችን ነው። ለቻናላችን አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ ይሁኑ። ቪዲዮ እንደሚመቻችሁ ስለማልጠራጠር like በማድረግ እንጀምር። የሰው ልጅ ከፈጣሪ በተሰጠው ውበት ላይ በማከል ውበቴን ይጨምርልኛል ብሎ ያሰበውን ነገሮች ተጠቅሞ በመኳኳል፣ በመልበስ አሊያም ሌሎችን መንገዶች በማድረግ ሊዋብ ይችላል። ታዲያ ሰሞኑን ለመዋብ ስትል በ140 ሺህ ዶላር በመክፈል የፕላስቲክ ቀዶ ጥገና ያደረገችው ጃፓናዊት የምመኘውን ሕይወት ሰጥቶኛል ማለቷ መነጋገሪያ ሆኗል። ነገሩ እንዲህ ነው። ለረጅም ጊዜ ቆጥባ የተሰራችው ቀዶ ጥገና በማህበራዊ ትስስር ገጽ ከ2 ሚሊዮን በላይ ተከታዮችን አስገኝቶላታል። ምን ይሄ ብቻ! ጃፓናዊቷ ወጣት በቴሌቪዥን ጣቢያዎች ጭምር በመቅረብ ለፕላስቲክ ቀዶ ጥገና ተሟጋች ሆናለችም ተብሏል። የፕላስቲክ ቀዶ ጥገና ለበርካቶች እንደ አዲስ ትንሣኤ የሚቆጥር ትሩፋት ያስገኘላቸው ሲሆን በሺህ የሚቆጠር ዶላር አውጥተው ከቀድሞ የባሰ ገጽታን ያላበሳቸውም ቁጥርም ቀላል አይደለም። ሂራንሴ ኢሬ የተባለች ይቺ ጃፓናዊት ግን በፕላስቲክ ቀዶ ጥገና ሙሉ በሙሉ ሕይወቴ ተቀይሮልኛል፣ ውብና ቆንጆም ሆኛለሁ ባይ ናት። እርግጥ ነው የወጣቷን የቅድመና ድህረ ቀዶ ጥገና ፎቶች ለተመለከተም ሁሉ የተለያዩ ሰዎች ናቸው ማለቱ አይቀሬም ነው። ሂራንሲ ኤሬ የቀዶ ጥገናውን ባላደርግ አሁን የምሰራውን ቅንጡ ስራም ሆነ እውቅና ባላገኘው ነበር ስትል ትናገራለች። አዲስ ገጽታ ያላበሳት የፕላስቲክ ቀዶ ጥገና የምመኘውን አይነት ስራ አግኝቶልኛልም የምትለው ወጣቷ በቴሌቪዥን ጣቢያዎች እየቀረበች የፕላስቲክ ቀዶ ጥገናን ፋይዳ አስረጂ ከሆነች ዋል አደር ብላለች። ኤሪ በመልኳ ምክንያት ከልጅነቷ ጀምሮ የሚደርስባት መገለልና ስድብ በስነ ልቦናዋ ላይ ተጽዕኖን በርትቶ ትምህርቷን ከሁለተኛ ደረጃ በላይ እንዳትገፋበትም እስከ ማድረግ ደርሶም ነበር። በዚህም ምክንያት ከፍ ያለ ገንዘብ የሚያስከፍል ስራ ያጣችው ኤሪ ጉልበት የሚጠይቁ ስራዎችን በመከወን የምታገኘውን ገንዘብ ከምበላው ይቅርብኝ እያለች ስታጠራቀም መቆየቷን አውስታለች። አሁን ግን እድሜ ለቀዶ ጥገና ነገሩ ተቀይሮ 2 ሚሊዮን በላይ የማህበራዊ ትስስር ገጽ ተከታዮች ባለቤትም ሆናለች። ለዓመታት ያጠራቀመችውን 20 ሚሊዮን የን ወይም 140 ሺህ ዶላር ይዛም ወደ ፕላስቲክ ቀዶ ጥገና ሰሪዎች በማምራት ስትሸማቀቅበት የቆየችውን የፊት ገጽታዋን እንዲስተካከል አድርጋለችም ተብሏል። በዚህ የኢሬ ሕይወት ሙሉ በሙሉ ተለውጦ የቡጢ ፍልሚያዎችን የማስተዋወቅና ሌሎች ከፍተኛ ገቢ የሚያስገኙ ስራዎችን ማግኘቷንና መግለጿን ኦዲቲ ሴንትራል አስነብቧል። በማህበራዊ ትስስር ገጿ ከ2 ሚሊዮን በላይ ተከታዮችን በማፍራትም ገበያዋን የሚያሳድጉ ስራዎችን እንድትከውን ቀዶ ጥገናው ትልቅ ድርሻ እንዳለው ገልጻለች። የፕላስቲክ ቀዶ ጥገና ገንዘብን ከማጥፋት ውጭ የረባ ለውጥ አያመጣም ለሚሉ አካላትም በታዋቂ የቴሌቪዥን ፕሮግራሞች ላይ በመቅረብ እኔ ምስክር ነኝ እያለች ነው። እንዲህ በተቃራኒው ደግሞ 50 ሺህ ዩሮ በማውጣት የቁመት ማስረዘሚያ ቀዶ ጥገና ያደረገችው ወጣት በአሳዛኝ መልኩ ተጠናቋል ተብሏል። አተርፍ ባይ አጉዳይ፣ ሲያገጡ ይመለጡ የሚለው አባባል ለዚህ አይነቱ ድርጊት ነው። ቁመቷ ከሰዎች በላይ እንዲሆንላት የምትፈልገው ወጣት በመጨረሻም ቤት ተቀማጭ ለመሆን ተገዳለች ይለናል መረጃዎቹ። ነገሩ እንዲህ ነው። ኢሌኒፏ የተባለችው ሴት ያላትን ቁመት እንደማትወደው ይሰማታል። ታዳጊ እያለች ቁመቷ ከጓደኞቿ ሁሉ ከፍ ያለ ነበር። ይሁንና ብዙም ሳትቆይ የእሷ ቁመት ባለበት ሲሆን፣ ጓደኞቿ ግን አድገው እሷን በለጡ። ታዲያ ቁመቷ ከጓደኞቿ ማነሱ ወይም ማጠሩ እረፍት የነሳት ወጣቷ ለመርዘም የሆነ ዘዴ መዘየድ ነበረባትና በመጨረሻም የቁመት ማስረዘሚያ ቀዶ ጥገና ለማድረግ እንድትወስን አድርጓታል። ይህን ውጥኗንም ለማሳካት ወደ ለንደን በማቅናት ቀዶ ጥገና ሕክምናውን ለማድረግ 50 ሺህ ዩሮ ትከፍላለች። ከሐኪሟ ጋር ባደረገችው ስምምነት መሰረትም ቀዶ ጥገናው ጊዜ እንደሚወስድ ተነግሯት ለዚህም ተስማምታ ሕክምናውን ይቀጥላል። በሁለት እግሮቿ ላይ ሕክምናውን ለማድረግ በገባቸው ስምምነት መሰረት የቀጠለች ሌኒፏ ከተሰጧት የቀዶ ሕክምና ማደንዘዣ ከነቃች በኋላ ህመሙን መቋቋም አልቻለችም ተብሏል። እሷም እንደምትለው ሕክምናውን ያሰበችውን ጥቅም ከማስገኘት ይልቅ ለከባድ ህመም ዳርጓታል። የቆጡን አወርድ ብላ የብብቷን ጣለች ይሉታል። ይህን አይነቱን ነው። ቀዶ ጥገናውን ሕክምናውን ያደረገው ዶክተር ግን የሕክምና ስህተት እንዳልተፈጠረ ቢናገርም ጉዳዩ ወደ ክርክር ሊያመራ ችሏል። ሕክምናው የተነገራትን ያህል እንዳልተደረገላት የምትናገረው ይህች ሴት ጉዳዩን ወደ ሕግ የወሰደችው ሲሆን በመጨረሻም ሕክምናውን ያደረገው ሐኪም ዶክተር ጂን ማርክ ጉቼት እና ተቋሙ ጉቼት ክሊኒክ ወጪዋን እንዲከፍላት መስማማታቸው ቢቢሲ ዘግቧል። ለመንቀሳቀስ እንደምትቸገር የገለጸችው ተጎጂዋ የወጣትነት ሕይወቷን በስቃይና ተደብቃ እንዳሳለፈች እንዲሁም የራሷን ቤተሰብ መመስረት እንዳልቻለች እንዲሁም ስራ የመስራት ፍላጎቷም መና መቅረቱን ተናግራለች። ስለ ቀዶ ጥገና ሲነሳ ደግሞ የመጨረሻው መረጃዎች የሚሆነው ቀዶ ጥገና የሚያደርጉት ጉንዳኖችን ይመለከታል። በጠንካራ ሰራተኝነታቸው የሚታወቁት ጉንዳኖች የቡድን አባላቸው ጉዳት ሲያጋጥመው የእጅና እግር ቀዶ ጥገና እንደሚያደርጉ ሳይንስ አረጋግጧል። ሳይንቲስቶች እንደሚሉት ደግሞ ቡኒ ጉንዳን የተባሉት ጉንዳን ዝርያዎች በዚህ የተካኑ ናቸው ይለናል። ለዘመናት በጠንካራ ሰራተኝነታቸው እና በትብብራቸው የሚታወቁት ጉንዳኖች አሁን ደግሞ የቀዶ ጥገና ሕክምናን እንደሚሰጡ ሳይንስ አረጋግጫለሁ ብለዋል። በመኪና አደጋና በጦርነት እንዲሁም በተለያዩ አደጋዎች በሰው ልጆች እጅና እግር ላይ ጉዳት ሲደርስ ወደ ኢንፌክሽን ተቀይሮ የከፋ ጉዳት እንዳያስከትል የተለያዩ ሕክምናዎች ይሰጣሉ። ጉዳት የደረሰበትን አካል ማጽዳት፣ የአጥንት ስብራት መጠገን፣ መስፋትና የከፋ ሲሆን ቆርጦ ማስወገድ በእጅና እግር ላይ ጉዳት ሲያጋጥም ከሚሰጡ ሕክምና አይነቶች መካከል ይጠቀሳሉ። Camponotus floridensis በሚል ሳይንሳዊ መጠሪያ የሚታወቁት ቡኒ ጉንዳኖች የቡድን አጋራቸው እጅና እግር ላይ ጉዳት ባጋጠመ ጊዜ ሕይወቱን ለማትረፍ ልክ እንደ ሰው ልጅ ሁሉ ሕክምና እንደሚያደርጉለት ተነግሯል። በደቡብ ምስራቅ የአሜሪካ ክፍል በስፋት የሚገኙት 1.5 ሴንቲሜትር የሚረዝሙት እነኚህ ጉንዳኖች ጉዳት የደረሰበትን አካል በአፋቸው ካጸዱ በኋላ አደጋው የከፋ ከሆነ ጉዳቱ የደረሰበት ልጅ ወይም እግር ከሆዳቸው ጋር በሚኖረው ርቀት ልክ ቆርጠው በመጣል የተጎጂውን ጉንዳን የመኖር ዕድል ለመጨመር እንደሚጥሩ ሳይንቲስቶች ገልጸዋል። ምርምሩን ያደረጉት የጀርመኑ ወርዝበርግ ዩኒቨርሲቲ ተመራማሪ ኤሪክ ፍራንክ አስገራሚ ነገር ይላሉ። አስገራሚ ነገር ጉዳት የደረሰበት አካል መቁረጥ እንዳለበትና እንደሌለበት የሚወስኑት መንገድ ነው። አንዳንዴ ቁስል እንደሚያመረቅዝ የቆሰለው ስፍራ ብቻ ባፋቸው ቆርጠው ሲጥሉ፣ ሌላ ጊዜ ደግሞ እጁን ወይም እግሩን ሙሉ ለሙሉ ከጉንዳኑ አካል በማስወገድ አጋራቸውን ለማትረፍ ይጥራሉ ብለዋል። ተመራማሪው አክለውም ከሰው ልጆች ባለፈ እንስሳት በዚህ ልክ በጥንቃቄ የሕክምና ስራ ሲተገብሩ ይህ ለመጀመሪያ ጊዜ ነው ሲሉ የገለጹት። በላቦራቶሪ ውስጥ ምርምር የተደረገባቸው ጉንዳኖች ሕክምናውን ሲያደርጉ እጅ ወይም እግሩን ሙሉ ለሙሉ ማስወገድ እንደሚኖርባቸው በምን አይነት መነሻ ውሳኔ ላይ እንደሚደርሱ ባይረጋገጥም ከተጎዳው አካል የሚወጣውን ፈሳሽ ኢንፌክሽን ደረጃ የሚያውቁበት መንገድ ሊሆን እንደሚችል ተመራማሪዎች መላምት አስቀምጠዋል። የተጎዳው ክፍል ቆርጦ ለማስወገድ የሚያደርጉት ጥረት ሂደቱ ከ40 ደቂቃ እስከ 3 ሰዓት ድረስ እንደሚፈጅ የገለጹ ሳይንቲስቶች የሕክምናው ያልተደረገላቸው ጉንዳኖች በሕይወት የመትረፍ እድላቸው 40% ሲሆን በአንጻሩ ሕክምናውን ያገኙት ጉንዳኖች የመትረፍ እድል ደግሞ ከ90 እስከ 95% ነው ብለው አስቀምጠዋል። ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ ለዛሬ ያዝንላችሁ ዝግጅት ይህን ይመስል ነበር። እስከ ዝግጅታችን ፍጻሜ አብራችሁን ስለቆያችሁ ምስጋናችን ከልብ ነው።